እንዲሁም ኃይለኛ ሌባ የነበሩ ልጆች power ሲያገኙ ብሶባቸዋል። ፖሊሶች እነሱ እየሄዱ የሚዘርፉትን እያንዳንዱን ሱቆች ከመቁጠር ውጪ እነሱን አሳደው መያዝ አልቻሉም። ልጆቹ ያገኙት ከባድ ኃይል ስለሆነ በሚዘርፉ ሰዓት ምንም አይነት መሳሪያ አይጠቀሙም። በዚህ ጊዜም ከተማዋንም ፖሊሶቹንም ሊታደጋቸው እነዚህን ሰዎች ደግሞ ሊያስቆማቸው የሚችለው አንድ ሰው ብቻ ነው። ሁለተኛው የዓለም ጦርነት እየተካሄደ በነበረበት ጊዜ ጃፓኖች አንድ ምርመራ እያደረጉ ነበረ። የዚህ ምርመራ ዋና ዓላማው ለሰዎች ትልቅ ጉልበት መስጠት ነው። የማይሞቱ የማይሸነፉ ሰዎችን መፍጠር። ለዚህ ምርመራም ያለ ፍቃዳቸው ሰዎች ወደዚህ ውስጥ የገቡ ሲሆን እንዳሰቡት ግን ምርመራው ሊሳካላቸው አልቻለም። በግድም ወደ ምርመራ ቦታ ተጎትተው መጥተው መድኃኒቱን የተወጉት ሰዎች ከመደበኛ ሰው የተለየ ቅርጽ ይዘዋል። መርማሪዎቹም ይህንን ተመልክተው እየተደናገጡና ምን እናደርግ ብለው ግራ እየተጋቡ በነበረ ሰዓት ጊዜው ጦርነት እንደመሆኑ ከጠላቶቻቸው ተኩስ ተከፍቶባቸው ሙሉ ላብራቶሪው ወድሟል። ታሪኩም ይህንን ተከትሎ ወደ 2010 ወደፊት ይሻገራል። ሱን የተባለ አንድ ልጅ ልዩ ችሎታውን በማሳየት ገንዘብ እየሰበሰበ ነው። በእውነቱ ሱን ከዚህ በፊት በመድረክ ላይ ምንም አይነት የሰርከስ ችሎታውን አሳይቶ አያውቅም። በአሁኑ ሰዓትም አንዲትን ሴትዮ apple አስይዟት በቢላ apple ኡን እወጋዋለሁኝ በማለት ሁሉም ሰው በጭንቀት እንዲመለከት እያደረገ ነው። ተመልካቾቹም ከአሁን አሁን ሴትዮዋን ወጋት አልወጋት ብለው በሚጨናነቁ ሰዓት ሌላ ሰው መጥቶ apple ኡን በመውጋት ሱንን አዋርዶታል። በሌላ በኩል ወይ የተባለው ሱንን የሚያሳድገው ሰው በዚህ ምክንያት በጣም ተናዷል። የሱን አባት ከሞተ በኋላ ልጁን በኃላፊነት እያሳደገው ያለው ይኸው ሰው ነው። እናም እዛ መድረክ ላይ መዋረዱን እንደ ትልቅ ነገር አይቆጥረውም። ሲጀመርም እዛ መድረክ ላይ መውጣትህ ስህተት ነው በማለት ለሱን በድጋሚ እንደዚህ እንዳያደርግ ነግሮታል። በሌላ በኩል በዣንግ የሚመሩት የሌባ ቡድኖች በዛው በእነሱን ቤት አልፈዋል። ሱንም ጫካ ውስጥ ተከትሏቸው በሚሄድ ሰዓት ሰዎቹ የሰውን ንብረት ለመዝረፍ እየሞከሩ እንደሆነ ይመለከታል። በቦታው ላይ ሊዘርፉት ያሰቡትን ንብረት የያዙትን ሰዎች በማጥፋት እቃው ወዳለበት ደርሰዋል። በሌላ በኩል ምስኪኑ ሱን ደግሞ ይህንን ሁሉ ተደብቆ ተመልክቷል። እነዚህ ሰዎች ለእኔም አይመለሱም ብሎ ፈርቶ ከቦታው ላይም ለመሸሽ በሚሞክር ሰዓት አደናቅፎት ይወድቅና ኮሽታ ያሰማል። በዚህም ምክንያት እነ ዣንግ እንዲይዙት ሆኗል። እነ ዣንግ ሱንን ያውቁታል። ሰርከስ በሚለማመዱበት ቦታ ላይም ከእሱ ጋር ስለሚተዋወቁ እሱን በመግደል ፋንታ ስራ እንዲያግዛቸው አድርገውታል። በዚህም መሰረት ሱን የሚያስፈራው ዋሻ ውስጥ ሁሉንም ቀድሟቸው ከፊት እየመራ ገብቷል። ይህ ዋሻ በሁለተኛው ዓለም ጦርነት ጊዜ ጃፓኖች ምርምር ሲያደርጉበት የነበረው ቦታ ነው። እነ ዣንግም የሚያስፈልገን ንብረት ውድ ነገር እዚያ አይጠፋም በማለት ሲፈልጉ ነበረ። እናም ተሳክቶላቸው ብዙ ብር የሚያስገኝ ወርቅ ያገኙ ሲሆን ከቦታው ላይ ለቀው ከመውጣታቸው በፊት ግን መርዛማ ጋዝ በቦታው ላይ መፈንዳት ጀምሯል። የዚህ ጋዝ ፍንዳታ ሁሉንም አፍኗቸዋል። በጊዜውም ከመካከላቸው አንዱ ሲደናበር ወድቆ ሕይወቱ ያለፈ ሲሆን ሱንን ጨምሮ የተቀሩት ግን በሙሉ ከዛ ውስጥ መውጣት ችለዋል። በቦታው ላይ የነበረው ጋዝ በጣም ኃይለኛ ነበረ። መርዛማነቱም ሙሉ ሰውነታቸውን በክሎት ስለነበር ሁሉም ባገኙት ቦታ ሁሉ ከሰውነታቸው መርዙን ሲያስወጡት ነበረ። በሌላ በኩል ሱን ከነሱ ተለይቶ በጀልባ ለብቻው ወደ ቤት መሄድ ጀምሯል። መርዛማው ጋዝም የእሱን ሰውነት ሙሉ ለሙሉ የወጠረው ሲሆን ከባህር ዳርቻ ላይም አሳ አጥማጆች ያስቀመጡትን አሳ አንስቶ መብላት ይጀምራል። ይህም ከአጥማጆቹ መካከል አንደኛውን እንዲበሳጭና ሰዎቹን በሙሉ እንዲጠራቸው አድርጓል። ይህንን የተመለከተው ሱንም ከያዙት እንደማይለቁት ስለገባው እንደምንም ከቦታው ላይ በሩጫ አምልጧል። ትዕይንቱ ሲቀየር ሱን በመንገድ ላይ ኤንጀል የተባለችን ሴት ያገኛል። ይቺ ሴት የመኪናዋ ጎማ ተንፍሶባታል። እናም ሱን ጎማውን በመቀየር የሚያግዛት ከሆነ የሚፈልግበት እንደምታደርሰው ቃል ገብታለች። በዚህም መሰረት ሱን የመኪናውን ጎማ ቀይሮላት ምግብም ተሰጥቶት የሚፈልግበት ቦታ መጥቷል። ወደ ሰርከስ መለማመጃ ቦታ በሚመጣ ሰዓት በጊዜው ማንም ሰው አልነበረም። ታዲያ ሱንም በጋዙ ምክንያት ሰውነቱ በሙሉ ደካክሞ ስለነበር ወዲያውኑ ወደ አልጋው ወጥቷል። ሱን ያላወቀው ነገር ግን እሱ ተኝቶ በነበረ ሰዓት ከሰውነት ውስጥ ብዙ ፈሳሽ ሲወጣ እንደነበር ነው። በሌላ በኩል እነ ዣንግ እንዲሁም ሌብነት ውስጣቸው ነው። Power ኡን ካገኙ በኋላ ደግሞ የሚያስቆማቸው ሰው አልተገኘም። በአንድ ሌሊት ብቻ ከተማ ውስጥ አሉ የተባሉ ጌጣጌጥ ቤቶችን፣ ውድ ውድ ቦታዎችን እየሄዱ እየዘረፉ ነው።
ፖሊሶች ደግሞ ያስቆማቸው ነገር በኬሚካሉ ምክንያት ሰውነታቸው ከፍተኛ ጥንካሬና power አግኝቷል። በሌላ በኩል ሱን ከእንቅልፉ በሚነሳ ሰዓት ሙሉ መሬቱ መበስበሱን ይመለከታል። በዜናም ላይ እነ ዣንግ ይሄንን power ካገኙ በኋላ ከተማዋን በአንድ እግር እንዳቆሟትም ምንም ከማያውቁት ከከተማዋ ነዋሪዎች እኩል በዜና ተመልክቷል። በሌላ በኩል የፎረንሲክ መርማሪዎች የሚመለከቱት አሻራዎች እንደዚሁ ዝም ብለው እንዳልሆኑ ገብቷቸዋል። ሰዎቹም ሲጠቀሙ የነበሩት መሳሪያ ከባሩድ ነፃ ስለነበር biologically የሆነ power እንዳገኙም እየገመቱ ነው። ይህ በእንዲህ እንዳለ ሱንም በመኪና የሸኘችው ኤንጀል ጋዜጠኛ መሆኗን እንመለከታለን። የእሷ አለቃ ፍቅረኛዋም ጭምር የሆነው ሰውዬም በእሷ ቦታ አዲስ ሰው ሊቀጥር እንደሆነ ይነግራታል። ድርጅታችን ወጣት ሴት ሳያስፈልገው አልቀረም፣ በአንቺ ቦታም አዲስ ሰው እንድንቀጥር ሁሉም ተስማምቷል ብሎ በሚነግራት ሰዓት ኤንጅል እንደተከዳች ስለተሰማት አለቃዋም ፍቅረኛዋም የሆነውን ሰውዬ በቁሙ ውሃ ለቃበት ከቢሮ ወጥታለች። በሌላ በኩል ሱን ፊቱ ላይ የነበረው ውፍረት መጥፋቱን አሁን ገና ነው ያወቀው። ለአሳዳጊው ዋኢም ደውሎ የተፈጠረውን ነገር በሙሉ በሚናገር ሰዓት አሳዳጊው እሱ በምንም አይነት ዘረፋ ውስጥ እስካልተሳተፈ ድረስ ሁሉንም ነገር ለፖሊስ እንዲናገር አሳምኖታል። በጊዜውም ሱን ዙሪያውን እየከበበች የምታስቸግረውን ቢምቢ በሚመለከት ሰዓት ከወትሮ በተለየ ሁኔታ ነገሮችን በቀስታ መመልከት እንደሚችልና ልዩ ኃይል ማግኘቱም ይገባዋል። ቀጥሎም በአሳዳጊው ምክር መሰረት ነገሩን ለማመልከት ወደ ጣቢያ መጥቷል። በጊዜውም አንድ ሰው ጣቢያ ውስጥ አንዲትን ፖሊስ ይዞ ሁሉንም ፖሊሶች ሲያስፈራራቸው ነበረ። እናም ሱን ከጣቢያው በረጅም ርቀት ላይ ቢገኝም ልክ sniper እንደያዙት ወታደሮች ሁሉንም ነገር ከርቀት መመልከት ይችላል። Sniper ተኳሾቹ ደግሞ በቀላሉ ሰውየው መምታት አልቻሉም። በሌላ በኩል ነገሩን የሰሙት ጋዜጠኞችም ቦታው ላይ ለመዘገብ መጥተዋል፣ ኤንጀልም ጭምር። ከዚህ በፊትም ሱን እንዳደረሰችው ስለሚያውቅ ሰላም በሚላት ሰዓት እሷ ግን ሰውነቱ በፊት ላይ ወፍራም ስለነበር ልታስታውሰው አልቻለችም። በዚህ መሃል ከጣቢያ ውስጥ ኃይለኛ ጩኸት ይሰማል። ሰውየው ለፖሊሶች የሰጣቸውን ጊዜ ጨርሶ ልጅቷ ላይ ለመተኮስ ወስኗል። ሱንም አይኑ እያየ እቺ ሴትዮ ከምትሞት አንዳች ነገር ማድረግ አለብኝ በማለት ልዩ ኃይሉን በመጠቀም ልጅቷን ለማዳን ሞክሯል። በሌላ በኩል ጋዜጠኞቹ ይሄንን ያደረገውን ሱን interview ለማድረግ ዙሪያውን ከበውታል። ኤንጀልም ብትሆን ምንም እንኳን ባታስታውሰውም ይሄንን ጀብድ በእሷ አማካኝነት እንዲዘገብ ስለምትፈልግ ሱንን ይዛው ወዲያውኑ አምልጣለች። ከዛም ይሄንን ዘገባ ከሱን ጋር አንድ ላይ እየሰሩት ነበረ። በሌላ በኩል እነ ዣንግ ደግሞ ዜናውን በተመለከቱ ሰዓት በጣም ተናደዋል። ዣንግ በበኩሉ ይሄንን ነገር መተው ይፈልጋል። የፊቱ ቅርጽም ወደ አውሬነት እየተቀየረ ስለሆነ አንድ ሳይንቲስትም በግድ መድኃኒት ካልፈጠርክ ብሎ እያሰቃየው ነው። እነ ዣንግን ከምንም በላይ ያበሳጫቸው የሱን ፊት ምንም አለመሆኑ ነው። የእነሱ ፊት እንደዚህ አብጦ ቅል መስሎ ሳለ እንዴት እሱ አምሮበት ይቀመጣል? ለእኛም መድኃኒት ፈልግ ብለው ሳይንቲስቱን እያስጨነቁት ነው። ሳይንቲስቱ ደግሞ የእሱ genetic የተለየ ስለሆነ ምናልባት ፊቱ ያልተቀየረው ለዛ ይሆናል በማለት እሱ ምንም ሊያደርግላቸው እንደማይችል ሐቁን ተናግሯል። በሌላ በኩል ሱንና ኤንጅል interview ን እያደረጉ ነበረ። እነ ዣንግም ቀጥታ ያሉበት ድረስ የመጡ ሲሆን በሁለቱ መካከልም ኃይለኛ ፍልሚያ ተጀምሯል። እነ ዣንግ እስካሁን ያዩት የሱን ፊት አለመቀየሩን ነው እንጂ ምን አይነት ኃይል አለው የሚለውን ምንም ኑሃ የላቸውም። እናም በጊዜው ሱን ከነሱ በላይ ፈጣን እንደሆነና በአንድ ጊዜም ብዙ ቦታ ላይ መገኘት እንደሚችል በሚመለከቱ ሰዓት እንሸነፍ ይሆን የሚል ፍራቻ ተሰምቷቸዋል። በሌላ በኩል ኤንጅል ሳታስበው ወድቃ በዣን እጅ ውስጥ ገብታለች። ይህም ሱንን እንዲዘናጋ ያደረገው ሲሆን በቀላሉ በነዣንግም ተይዟል። በሌላ በኩል ሊዩና ዩቤ የተባሉ ሁለት የፖሊስ ኦፊሰሮችም እዚሁ ቦታ ላይ በድብቅ ተገኝተዋል። ዣንግም እነዚህ የተደበቁትን ፖሊሶች በቢላው አማካኝነት ከኋላ መሆናቸውን በሚመለከት ሰዓት በሁለቱ ፖሊሶችና በነዣንግ መካከል በድጋሚ ሌላ ጸብ ይነሳል። እነ ዣንግ እነዚህ ሁለት የፖሊስ ኦፊሰሮች የዚህን ያህል ጎበዝ ተፋላሚ ይሆናሉ የሚል ምንም ግምት አልነበራቸውም። እንደ እውነቱ ሊዮና ዮቤ ጎበዝ ተፋላሚዎች ሲሆኑ እነ ዣንግንም ሲፈትኗቸው ነበረ። በሌላ በኩል ጋዜጠኛዋ ኤንጀልም ወዲያውኑ ካሜራዋን በማንሳት በድብቅ ነገሮቹን መቅረጽ ጀምራለች። ወደ እነ ዮቤ ጋር ስንመለስ ሱንም ቢሆን ነፃ እንዲወጣ በማድረግና ከእነሱ ጋር እንዲቀላቀል ማድረግ ችለዋል። ዣንግን ማንም ሰው ሊያሸንፈው አይችልም።
ምናልባት እሱን የማሸነፍ አቅም ሊኖረው ይችላል ተብሎ የሚታሰበው ሱን ብቻ ነው። ሱንም ቢሆን ይሄንን ኃላፊነቱን በሚገባ የተረዳ ሲሆን ዣንግን በሚችለው አቅም በመፈተን እስከ መጨረሻው ባያጠፋውም እንኳን ለማምለጥ የሚሆናቸውን ጊዜ ማግኘት ችለዋል። ትዕይንቱ ሲቀየር እነ ዩቤ የተጎዳው ሱንን ሕክምና እንዲያገኝ አድርገዋል። እስካሁን ባዩት ሱን ክፉ ሰው አይደለም። በዛ ላይ ጋዜጠኛዋ ኤንጅልም ፖሊሶች ለሱ ፍቃድ ሰጥተውት ከተማውን ከነሱ ጋር እንዲጠብቅ እንዲያደርጉት እየጠየቀች ነው። ፖሊሶቹም ቢሆን በአሁኑ ሰዓት ዙሪያቸውን የከበቧቸው ሰዎች ልክ እንደ ሱን ልዩ ኃይል ያላቸው መሆናቸውን ስላወቁ ለሱን ፍቃድ ሰጥተውት ልክ እንደ hero በከተማ ውስጥ ለመስራት ተስማምተዋል። ከዛን ጊዜ በኋላ ሱን ብዙም ጊዜ ሳይወስድበት በከተማ ውስጥ ዝነኛና ታዋቂ መሆን ችሏል። ታዲያ ሱን ይሄንን ዝናውን ካገኘ በኋላ ትኩረቱን ወደ ማስታወቂያ ስራ ላይ አድርጎ ነበረ። ይህም ልዩና ዩቬ ላይ ምናልባት አንድ ቀን ከሁሉም በላይ ገንዘብ አስበልጦ ሊከዳን ይችላል የሚል ፍራቻ አምጥቶባቸዋል። በሌላ በኩል የፈረደባቸው ሳይንቲስቶች ዣንግን ለማዳን በግድ መድኃኒት እየሰሩ ነው። ሱን ደግሞ እንደተለመደው ሰዎች በተሰበሰቡበት ቦታ ሄዶ ማዝናናት፣ ማስታወቂያ መስራቱን ቀጥሎበታል። አንድ ቀንም ሱን ስቱዲዮ ውስጥ በነበረ ጊዜ እነ ዣንግ ያለበት መጥተዋል። በአሁኑ እነ ዣንግ የመጡት የእሱን ደም ፈልገው ነው። ይህንንም የሚያደርጉት ሳይንቲስቶቹ ምናልባት እሱ መድኃኒት ሊሆን ይችላል ብለው ስለነገሯቸው ነው። በዚህም መሃል ሌሎቹ ጋዜጠኞች እንዳይወጡ በሩ ተዘግቶባቸው የነበረ ሲሆን በእነሱን መሃል ደግሞ ስቱዲዮውን የሚያወዳድመው ኃይለኛ ፍልሚያ ተጀምሯል። በሌላ በኩል ሉዋን የተባለች ከነዣንግ ቡድን የሆነች ሴት ከመርማሪው ሊዩ ጋር እየተፋለመች ነው። ሊዩም ከዚች አረመኔ ሴት ጋር ሲፋለም ከቆየ በኋላ በመጨረሻም ሰውነቷን በሙሉ አቃጥሎ የሚያፈነዳው ኬሚካል ላይ ጥሏት ከቦታው ላይ ለቆ ሄዷል። በሌላ በኩል ዣንግ ከረጅም ልፋት በኋላ በመጨረሻ ሱንን አግኝቶት ደሙን መምጠጥ ችሏል። የሚያሳዝነው ግን እሱ ሲጠብቅ እንደነበር ወዲያውኑ ፈውስ ሊሰጠው አልቻለም። በዚህም ተናዶ ሱንን እየደበደበው በነበረ ሰዓት መርማሪዋ ዩቤ በጥይት እየደበደበችው ወደ ውስጥ ገብታለች። ሊዩም እንደዛው ወደ ቦታው ላይ መጥቷል። የሊዩ እቅድም የዣንግን ነገር እዚሁ ጋር መፈጸም ነበረ። ይሁንና ዣንግ የሱንን ደም በሚጠጣ ሰዓት ካለው power ላይ እጥፍ power አግኝቶ ምንም የማይገለው አረመኔ ሰው ሆኗል። ዣንግም power እንደተጨመረለት ባወቀ ሰዓት በመጀመሪያ በጥይት የደበደበችው መርማሪዋ ዩቤን አጥቅቷታል። በሌላ በኩል ፖሊሶች ደግሞ ተዘግቶባቸው የነበሩትን እነ ኤንጀልን አድኗቸዋል። ወደ መርማሪዋ ዩቤ ጋር ስንመለስ በፍቅረኛዋ በስራ ባልደረባ በሊዮን አማካኝነት ከዛ ቦታ ላይ አምልጠዋል። አሁን ላይ ዩቤም ሱንም ኃይለኛ ጉዳት ደርሶባቸዋል። የሚያሳዝነው ግን በ2 ቀን ውስጥ ከሊዩ ጋር ለመጋባት እቅድ ይዛ የነበረችው ዩቤ በህይወት የምትቆይበት የመጨረሻ ደቂቃዎች እነዚህ መሆናቸው ነው። ከዩቤ ሞት በኋላ እነሱን መኪናውን አቃጥለውት እነ ዣንግን እስከ መጨረሻው ለማጥፋት በየፊናቸው ስልጠና ለመውሰድና ራሳቸውን ለማብቃት ተስማምተዋል። በሌላ በኩል ዣንግ ደግሞ ከቀን ወደ ቀን የሰውነት መልኩ ጠፍቶ አውሬ የሆነ ሲሆን በአንድ ቀንም ወደ ኤንጅል ጋር ደውሎላታል። ለኤንጅልም የሱንን መሞት ከነገራት በኋላ አሁን ላይ የሚፈልገው እሷን ማግኘት ብቻ እንደሆነ ተናግሯል። ኤንጅልም ሱን ሞቷል ሲባል እውነት መስሏት ያኔ ለራሷና ለድርጅቱ ዘገባ ስትል ማስጨነቋና ማጣደፏ ጸጽቷታል። ለበቀልም የሆነኝ ዘንድ በማለት ዣንግ እኔን ሊያገኘኝ ነው፣ ያኔ ያዙትና ግደሉት ብላ ፖሊስ ጣቢያ ሪፖርት አድርጋለች። በሌላ በኩል ዣንግ አሁንም ድረስ ሳይንቲስቶቹን ማሰቃየቱን አላቆመም። ምንም እንኳን በሌሎቹ ዘንድ ሲታይ ኃይለኛና አስፈሪነቱን የሚወደው ቢመስልም እሱ ግን ወደ ቀደመው ማንነቱ መመለስ ይፈልጋል። በሌላ በኩል ኤንጀል ፖሊሶችን ቦታ ቦታቸውን ካስያዘች በኋላ ዣንግን ወደ ቤቷ እንዲመጣ ደውላ ነግረዋለች። ብልጥ የሆነው ዣንግም በቦታው ላይ እሱ ዝም ብሎ ከመሄዱ በፊት አንድ የሱን ሰው በመላክ ዙሪያውን የከበቡትን ፖሊሶች አስገድሏቸዋል። ኤንጀልን ደግሞ እንጠብቃታለን ብለው ቤቷ ውስጥ የነበሩትን ፖሊሶች በገዛ እጁ ገሏቸዋል። ከዛም ከኤንጀል ምንም እንደማይፈልግና አግብቷት መኖር እንደሚፈልግ ብቻ ይናገራል። ይሁንና ኤንጀል ያለምንም ፍራቻ ከእንዲህ አይነት ሰው ጋር ተጋብታ መኖር እንደማትፈልግ ትናገራለች። ከዛም ዣንግን ይዘው በመስኮት በምትዘል ሰዓት ሱን በመድረስ እሷን ከመውደቅ የታደጋት ሲሆን ሱን ሞቷል የተባለው ነገርም ውሸት መሆኑን የዚህን ጊዜ ተረድታለች። ችግሩ ግን እሷም ሱንም ፈዘው በሚተያዩ ሰዓት በድጋሚ ዣንግ መጥቶ ነጥቆ ወስዷታል። በሌላ በኩል sniper ተኳሾቹን የገደላቸው የዣንግ ሰው ደግሞ ከሊዩ ጋር እየተፋለመ ነው። ሊዩም ቢሆን ይሄንን ሰው ማሸነፍ እንደማይችል ስለገባው ራሱን መስዋዕት በማድረግ ይሄንን ክፉ ለመግደል ሲል በቦታው ላይ ከፍተኛ ፍንዳታ እንዲፈጠር በማድረግ ራሱንም ይሄንንም ክፉ ገሎታል። በሌላ በኩል ሱን ደግሞ ዣንን እየተከተለ ኤንጅልን ለማዳን እየሞከረ ነበረ። ይሁንና ዣንግ ኤንጅልን በአንድ ትልቅ መኪና ላይ አስቀምጧት እሱ ከኋላ እየተመለሰ ከሱን ጋር እየተፋለመ ድጋሚ እየተመለሰ ደግሞ ሌላ መኪና ላይ እየቀየረ ሲያስቀምጣት ነበረ። በመጨረሻ ግን ኤንጅልን እስከ መጨረሻው ችላ በማለት ሱንን ፊት ለፊት ገጥሞታል። ሱንና ዣንግም እጅ በእጅ እየተፋለሙ በነበረ ሰዓት ኤንጅል እገለዋለሁኝ በማለት ዣንግም በመኪና ገጭታው ነበረ። ይሁንና ዣንግ እንዲሁ በቀላሉ የሚሞት አይነት ሰው አይደለም። ኤንጀልንም መግደል ስለማይፈልግ በህይወት ትቷት ወደ ሱን ጋር ተመልሷል። በጊዜውም ሱን በእጁ ለመፋለም ሲል እጁ ላይ የነበረውን ቢላ ቢጥልም ዣንግ ግን ያለምንም ማመንታት እጁ ላይ የነበረችውን ቢላ ወደ ሱን ወርውሯታል። ታዲያ የዚህን ጊዜም ኤንጀል በመሃል በመግባት ሱንን በቢላው ከመወጋት አድነዋለች። ይሄ ደግሞ ኤንጀልን መጉዳት የማይፈልገው ዣንግን እንዲበሳጭ አድርጎታል። ሱንም ቢሆን እጁ ላይ ምንም አይነት ቢላ ስላልነበረው መስታወት አንስቶ በሚወረውር ሰዓት ዣንግም እጁ ላይ የቀረችውን አንድ ቢላ በድጋሚ ወርውሯታል። ታዲያ ዣንግ የወረወረው ቢላና ሱን የወረወረው መስታወት በሚጋጩ ሰዓት መስታወቶቹን ብዙ ቦታ የሰባበራቸው ሲሆን ይህም በዣንግ ፊት ላይ ከፍተኛ ጉዳት አድርሶበታል። ሱን ደግሞ ከዣንግ የተወረወረበት ቢላ ትከሻውን የወጋው ሲሆን ከትከሻውም ላይ ነቅሎ በድጋሚ ወደ ዣንግ ላይ በመወርወር ዣንግ የሚለውን ስም እስከ መጨረሻ ታሪክ አድርጎታል። ለሱ ስትልም በመሃል ገብታ በቢላ የተወጋችው ኤንጀል ጋር በሚሄድ ሰዓት ቢላው ብዙም እንዳልጎዳትና አሁንም በሕይወት እንዳለች ይመለከታል። በመጨረሻም መልካሞች ክፉዎችን እስከ መጨረሻ ማጥፋት ችለዋል።